በጣም ጥሩ። ዶክተር ካሳሁን አህመድ ነው የምባለው፣ በመቅደላ አምባ ዩኒቨርሲቲ የጥናትና ምርምር ማህበረሰብ አገልግሎት ምክትል ፕሬዚዳንት።
እንግዲህ እንደሚታወቀው መቅደላ አምባ ዩኒቨርሲቲ ቀደም ሲል ከደቡብ ወሎ ቴክኒክና ሙያ ኢንተርፕራይዝ መምሪያ ጋር በመተባበር የስምምነት ሰነድ ተፈራርሟል። በዚሁ መሰረት ለባለድርሻ አካላት ዛሬ ስልጠና እየተሰጠ ይገኛል። በተለይ በመላው የደቡብ ወሎ ወረዳዎች ተሳታፊ የሆኑበት ስልጠና ነው። የዚህ ስልጠና ዓላማና አስፈላጊነቱ ምንድን ነው?
በጣም ጥሩ። አሁንም አንተም እንደገለጽከው ከዚህ በፊት ከደቡብ ወሎ ዞን ያው እንደምታውቀው ዩኒቨርሲቲያችን ሶስት ዋና ዋና ተልእኮዎች አሉት። መማር ማስተማር፣ ጥናትና ምርምር እንዲሁም የማህበረሰብ አገልግሎት ተግባራቶች ናቸው። በተለይ ዛሬ የምንሰጠው ስልጠና የማህበረሰብ አገልግሎት ተልእኳችንን ከማሳካት አንጻር ግቡን ለመምታት የምናደርገው እንቅስቃሴ ነው። ከዚህ በፊት ከደቡብ ወሎ ዞን ላይ የሚገኙ የተለያዩ መምሪያዎች ጋር የአጋርነት በመፈራረም ወደ ስራ የገባንባቸው አሉ። ለምሳሌ ከባህልና ቱሪዝም ደቡብ ወሎ ባህልና ቱሪዝም መምሪያ ጋር ተያይዞ፣ ከደቡብ ወሎ ዞን ፖሊስ መምሪያ ጋር ተያይዞ፣ ከዚያም አለፍ ባለ ከደሴ Tissue Culture Center እንዲሁም ከአንጋፋ ወይዘሮ ስሂን ቴክኒክና ሙያ ጋር በመተባበር ስራዎችን እየሰራን ያለ ነው። ዛሬ ደግሞ እነሆ ከደቡብ ወሎ ዞን ቴክኒክና ሙያ ኢንተርፕራይዝ ልማት መምሪያ ጋር በተለይ የድርሻ ድርሻችንን በመወጣት የኢንተርፕራይዝና የስራ ፈላጊውን ማህበረሰብ ተጠቃሚ ማድረግ አለብን በሚል መሪ ቃል አብረን እየሰራን ያለ ነው። ይሄ ዋናው ዓላማ ፈጣንና ሁሉን አቀፍ የሆነ ድጋፍ በመስጠት ኢንተርፕራይዞቻችን ውጤታማ እንዲሆኑ፣ በዚያም ዘርፍ ያሉ ደግሞ ስራ አጥ ወጣቶች ወይም ወጣቶች የስራ ተጠቃሚ እንዲሆኑ ለማድረግ ታስቦ ነው። ስለዚህ ይህን ለማድረግ ወደ 24 የሚሆኑ ወረዳዎች በዞኑ ላይ ያሉ አጠቃላይ ሁሉንም ወረዳዎች እና የከተማ መስተዳድሮች በዚህ ፕሮግራም ላይ እንዲሳተፉ ለማድረግ ሞክረናል። ይህ ብቻ አይደለም፣ 14 የቴክኒክና ሙያ ኮሌጆችን በዚሁ ላይ እንዲገኙ አድርገናል። እዚህ ላይ ሲገኙ የዞን አመራሮች እንዲሁም ባለሙያዎች እናም የቡድን መሪዎች እዚህ ስብሰባ ላይ እንዲገኙ አድርገናቸዋል።
እንግዲህ ያው አንተም እንደገለጽከው ስልጠናው በጣም functional እንዲሆንና ወደ መሬት በማውረድ በተለይ ስራ አጥነትን ከመቀነስ አንጻር ከስልጠና በኋላ ምንድነው የሚጠበቀው ይላሉ?
በጣም ጥሩ። ያው ዛሬ ስልጠናው በሶስት ነገሮች ላይ ያተኩራል። ሶስት ርዕሶች ናቸው። የኢንዱስትሪ ኤክስቴንሽን ድጋፍ መመሪያ ጋር ተያይዞ፣ የተዘዋዋሪ ብድር መመሪያ ጋር ተያይዞ፣ እንዲሁም የመስሪያና የመሸጫ ቦታ መመሪያ ጋር ተያይዞ ስልጠናው ይሰጣል። ስለዚህ የዚህ ስልጠና የመጨረሻው output ወይንም የሚጠበቀው ነገር አንደኛ ይህን አስፈጻሚው አካል መመሪያዎችንና ደንቦችን በአግባቡ በመገንዘብ በራሱ ራሱ በመረዳት የእውቀት ክፍተቶችን መጀመሪያ እንዲዘጋ እናደርጋለን ወይም እንዲቀንስ እናደርጋለን። ከዚያም በየደረጃው ላሉ የፈጻሚና አስፈጻሚ አካላት የክህሎት በማዳበርና ያገኙትን እውቀት ወደዛኛው transfer እንዲያደርጉ፣ እንዲያሸጋግሩ እናደርጋለን። ይህንን በማድረጋችን ግን overall እንዳለ ጥቅል በየደረጃው ላሉ የኢንተርፕራይዝ የእውቀትና የክህሎት ክፍተት በመሙላት ተገቢውን የኢንዱስትሪ ኤክስቴንሽን አገልግሎት በመስጠት ውጤታማ የሆነ የቴክኖሎጂ ሽግግር ማድረግ ነው። ስለዚህ በዚህ ላይ የሚሳተፉ የተለያዩ በኢንተርፕራይዙ የሚሳተፉ ወጣቶች አሉ፣ የማህበረሰብ ክፍሎች አሉ። እነዚህን በህግና ደንቡ በመመሪያው ተከትለን ውጤታማ እንዲሆኑ፣ ስኬታማ እንዲሆኑ የማድረግ ውጤት ያለው ስራ ነው ማለት ነው።
እንግዲህ ለሰጡን መረጃ ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።